ሰላም ጤና ይስጥልን የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 12ኛ ቅርንጫፍ ቢሮውን በቦንጋ ከተማ ከፍቷል። በቀጣይም ካውንስሉ በተለያዩ ክልሎችና ዞኖች ቅርንጫፍ ቢሮውን ለመክፈት ጠንካራ ዝግጅት እያደረገ ነው። በተያያዘም በአጋሮ ከተማ ለሚገኙ የካውንስል አባል ቤተ እምነቶችና ህብረቶች፣ ለመሪዎችና አገልጋዮች በካውንስሉ መቋቋሚያ አዋጅ ላይ የግንዛቤ ማስጨበጫ ስልጠና ሰጥቷል። 11ኛውን የካውንስል ቅርንጫፉን ጽሕፈት ቤቱን ከፍቷል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከምስራቅ ክልል ጋር በመተባበር በድሬዳዋ ከተማ በክልሉ ስር ከሚገኙ አጥቢያዎች ለተውጣጡ ወጣቶች አስተባባሪዎች በወጣት አገልግሎት አመራር፣ ወጣቶችን የሚያስልትና አገልግሎት መርሆ ላይ ያተኮረ ስልጠና መስጠቱን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። የፌዝ ባይብል ኢንተርናሽናል ቤተክርስቲያን እንደ እግዚአብሔር ቃል መሰረት ጌታን ደስ የሚያሰኘውን እውነተኛ አምልኮ አከናውናለች። በሜሪጆ መስራችነት ስራ አስኪያጅነት በሲስተር ዘቢዳር በበጎ ስራ አምባሳደሮች በሆኑት በምንወዳቸው አርቲስቶች ማብራሪያ ተደርጎ ጎዳና ላይ ስለወጡት ልጆችና ወድቀው ተርበው ጠያቂ ላጡ አገር ባለውለታዎች አረጋውያን በማገዝ በተዘጋጀው አሰራር መሰረት በአሳዳጊዎቻቸው ወይም ባሉበት ቦታ ሆነው ከለመዱበት አካባቢዎች ከጎረቤቶቻቸው ሳይለዩ በወር 450 ብር ለአንድ ሰው በመላክ ልጆችን ማሳደግ አረጋውያንን መጦር ስለሚቻል የፌዝ ባይብል ኢንተርናሽናል ቸርች አገልጋዮች ምዕመናን ከ130 በላይ ሰዎችን ለመቀበል መመዝገቡን ድንቅ የሆነ ጌታን ደስ የሚያሰኝ አምልኮ ቤተክርስቲያኒቱ አከናውናለች። የሜሪጆ የበጎ አድራጎት ድርጅት እንደገለጹ ሰውን ለመርዳት የሃይማኖት ልዩነት አያግድም በማለት በፈጣን ምላሽ ልቦናችሁን መድረካችሁን በመክፈት እኛንም አስደስታችሁናል። የምታመልኩት የምታገለግሉት እግዚአብሔር በተግባር በእውነተኛ አምልኮ ደስ አሰኝታችሁታል፣ ብድራታችሁን ጌታ ይከፍላችኋል ብለዋል። የምስጋና የአክብሮትም ሰርተፊኬት ለኤፍቢአይ ቤተክርስቲያን እንሰጣለን በማለት በአክብሮት አስረክበዋል። ተመልካቾቻችን እየተከታተላችሁ ያላችሁት የመረጃ ሰዓታችን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። የተፈጠሩ ግጭቶችን ቶሎ በማጤንና በመፍታት ወደ መልካም አጋጣሚ መቀየር ብልህነትና ሀገርን ከጥፋት መታደግ ነው ሲሉ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ምክትል ቢሮ ኃላፊ ክብርት ወይዘሮ ሊዲያ ግርማ ተናግረዋል። ቢኒያም ስፋ ተጨማሪ አለው።
በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት የሃይማኖት ተቋማት መሪዎች ጋር ለስምንተኛ ጊዜ በተካሄደ የውይይት መድረክ ላይ በተደረገው ውይይት የመጀመሪያ እንጂ የመጨረሻ እንደማይሆን እምነት አለኝ ያሉት የመክፈቻ ንግግር ያደረጉት ወይዘሮ ሊዲያ ውይይታችንም እንዴት ግጭት ወደ መልካም አጋጣሚ ቀይረን ለጋራ አንድነታችንና ብልጽግናችን መጠቀም እንደሚገባ የሚመለከትና አቅጣጫን የሚጠቁም መሆን አለበት ብለዋል። ሀገራችን ብዙ የሚነገር ከትውልድ ወደ ትውልድ የሚሸጋገር መልካም እሴቶች ያሏት ሀገር ናት ያሉት ደግሞ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። መጋቢ ታምራት አክለው የሁላችንም መኖሪያ የሆነችው ኢትዮጵያ በጥሩ መሰረት ላይ ለማቆም ያለፈውንና አሁናዊውን ችግራችንን ከመሰረቱ ተረድተን መፍትሄ ለመስጠት መንፈሰ ጠንካራ የሆኑ ሰዎች ያስፈልጉናል ብለዋል። መረጃውን ከኢትዮጵያ ሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው።
በዋጋ ጭማሪና በኑሮ ውድነት ላይ ያለውን ጫና ለመቀነስ የምግብ ፍጆታ ላይ ልዩ ትኩረት ሰጥተን እየሰራ እንገኛለን ሲሉ ክብርት ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ቢኒያም ስፋ ተጨማሪ አለው።
በዋጋ ጭማሪና በኑሮ ውድነት ላይ ያለውን ጫና ለመቀነስ የምግብ ፍጆታዎች ላይ ልዩ ትኩረት ሰጥተን እየሰራ እንገኛለን። በተለይም በከተማ አስተዳደራችን ውስጥ በመንግስት ድጎማ እየተሰራጨ ያለው የምግብ ዘይትና ዳቦ በተመለከተ ልዩ ትኩረት ሰጥተናል። የምግብ ዘይት በህገወጥ ክምችት የተገኘውን ጨምሮ በተለያዩ አቅራቢያዎች እንዲቀርብ በማድረግ ለጊዜው ከ2 ሚሊዮን ሊትር በላይ ዘይት እያሰራጨ እንገኛለን። በመሆኑም የከተማችን ነዋሪ በተለይም በዝቅተኛ ገቢ የምትተዳደሩ በየአካባቢዎቹ ወደሚገኙ የሸማቾች ሱቅ በመሄድ ምርቶቹ ማግኘት ትችላላችሁ። የሸገር ዳቦ በተመለከተ ፋብሪካው በእድሳትና በወቅቱ የስንዴ ዋጋ ንረት ምክንያት ለጊዜው ማምረት አቁሞ እንደነበር ይታወሳል። የከተማ አስተዳደሩ ለሸገር ዳቦ 613 ሚሊዮን ብር ድጎማ በማድረግ እንዲሁም ከ198 ሚሊዮን ብር ለስንዴ አቅርቦት በድምሩ 812 ሚሊዮን ብር በመመደብ የዳቦ ምርት ማስጀመር ችሏል። ከነገ ጀምሮ ምርቱ ወደ ገበያ የሚወጣ በመሆኑ ህብረተሰቡ የሸገር ዳቦ በምናሰራጭባቸው ማዕከላት ዳቦ ማግኘት ይችላል። ነገር ግን እነዚህ ምርቶች ዝቅተኛውንና በተለይም ቅድሚያ ወደሚሰጠው ህብረተሰብ በሚፈልገው ደረጃ መድረስ ላይ እጥረት እንዳለ ይታወቃል። ይህንን ለመቅረፍ የከተማ አስተዳደሩ የጀመረው ቁጥጥር ቢኖርም ነገር ግን ህዝቡ በተለይም የዳቦ በመንግስት ከፍተኛ ድጎማ እየቀረበ ሳለ የተሻለ ገቢ ያላቸው የንግድ ድርጅቶችና ባለሀብቶች ምርቱን ወስደው የሚያተርፉበት ሁኔታ እንዳለ መረጃዎች ይጠቁማሉ። ህብረተሰቡ ይህንን ሁኔታ በመጠቆም በማጋለጥ በመቆጣጠርም የበኩሉን ድርሻ እንዲወጣ ጥሪዬን አቀርባለሁ። የከተማችን የንግዱ ማህበረሰብ በመተሳሰብ ለጊዜው ትርፋችሁን ቀንሳችሁ ህዝባችሁን ታተርፉ ዘንድ በአክብሮት ጥሪዬን አቀርባላችኋለሁ ሲሉ ክብርት ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ አስተዳደር ማህበራዊ ትስስር ገጽ መልእክታቸውን አስተላልፈዋል።
የአሜሪካ መንግስት በአሜሪካ ተራድኦ ድርጅት ዩኤስኤዲ በኩል በአፋርና አማራ ክልል በጦርነት ምክንያት ጉዳት ለደረሰባቸው ዜጎች 250 ሜትሪክ ቶን የቁሳቁስ ድጋፍ አድርጓል። ለክልሎች የተደረገው ድጋፍ 1.5 ሚሊዮን ዶላር ግምት ያለው የምግብ ነክ ያልሆነ ቁሳቁስ ነው ተብሏል። ድጋፉን በአደጋ ስጋት አመራር ኮሚሽንና በዓለም አቀፍ ስደተኞች ድርጅት በኩል ለተጎጂዎች ይደርሳልም ነው የተባለው። በኢትዮጵያውያን የአሜሪካ አምባሳደር ትሬስ ጃኮብሰን ድጋፍን ለኢትዮጵያውያን አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ነሲብ ሁሴን ማስረከባቸውን የኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመለክታል። በተያያዘ አሜሪካን የተለያዩ ሕክምና ቁሳቁስ ለኢትዮጵያ ድጋፍ ማድረጓን እንደምትቀጥል ገለጸች። በኢትዮጵያ የሚገኙ የአሜሪካ ኤምባሲ ማህበራዊ ትስስር ገጽ እንደገለጸው በአሜሪካ ተራድኦ ድርጅት ዩኤስኤዲ በኢትዮጵያ በኩል ወደ ሀገር ውስጥ የሚገቡ የኮቪድ-19 ክትባት በመላው ሀገሪቱ የሚገኙ ኢትዮጵያውያን እንዲደርስ እናደርጋለን ብለዋል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ቢኒያም ሱፋና ተስፋዬ ካሳሁን ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።